ህወሓት በውስጡ የተቀሰቀሰውን መከፋፈል ለመፍታት ያለመ በትግርኛ የተጻፈ ባለ 33 ገጽ የግምገማ ሰነድ አውጥቶ ላለፉት 2 ወራት ገደማ ሲወያይበት ከርሟል። ይህንን የግምገማ ሰነድ የተመለከቱት አቶ ገብሩ አስራት ከሪፖርተር ጋር ባደረጉት ቆይታ ስለ ግምገማ ሰነዱ ጥቅል ይዘት ማብራሪያ ሰጥተዋል። አቶ ገብሩ ይህንን የህወሓት የግምገማ ሰነድ ህንፍሽፍሽ ተብሎ ከሚታወቀው በ1990ዎቹ መጀመሪያ አካባቢ ተከስቶ ከነበረው የህወሓት የመሰንጠቅ አደጋ ጋር ያነጻጽሩታል። በወቅቱ የህወሓት ሊቀመንበር የነበሩት አቶ መለስ ዜናዊ በህወሓት ላይ አንዣቦ የነበረውን የመሰንጠቅ አደጋ ለመቀልበስ በመቀለ ሲደረግ በነበረው የህወሓት ከፍተኛ አመራሮች የግምገማ መድረክ ላይ ቦናፓርቲዝም የተሰኘ አንድ የግምገማ ሰነድ አቅርበው እንደነበር ያስታወሱት አቶ ገብሩ፣ በአሁኑ ወቅት በህወሓት ውስጥ ያለውን ልዩነት ለመፍታት በሚል እሳቤ ለውይይት የቀረበውን የግምገማ ሰነድም ቦናፓርቲዝም ከተሰኘው የአቶ መለስ ዜናዊ ጽሁፍ ሙሉ በሙሉ የተቀዳ ነው ብለውታል። በወቅቱ አቶ መለስ አቅርበውት የነበረው ቦናፓርቲዝም የተሰኘውን ሰነድ መነሻ በማድረግም አቶ ገብሩ አስራትን ጨምሮ በወቅቱ ልዩነት የነበራቸው ሌሎች ከፍተኛ የህወሓት አመራሮች ከፓርቲው እንዲወገዱ ሲደረግ፣ አንዳንዶቹ ደግሞ በቀረበባቸው የሙስና ወንጀል ተፈርዶባቸው ለበርካታ ዓመታት በእስር ቤት ማሳለፋቸው ይታወሳል። ህወሓት በቅርቡ ያወጣው የግምገማ ሰነድ ቦናፓርቲዝም ከተሰኘው የአቶ መለስ ዜናዊ ጽሁፍ የተቀዳ ነው የሚሉት አቶ ገብሩ፣ አዲሱን የህወሓት የግምገማ ሰነድ ጥቅል ይዘት በማንሳት በአሁኑ ወቅት በህወሓት አመራሮች መካከል ያለውን መሳሳብ በተመለከተ ለሪፖርተር የሰጡትን ትንታኔ ሙሉ ሀሳብ ከራሳቸው አንደበት እንድታደምጡት ተጋብዛችኋል።
ይሄ የ33 ገጽ ጽሁፍ የተለየ ነገር በ93 ዓመተ ምህረት መለስ ምን ብሎ ነበር? በጥቅል ላስቀምጠውና ጥያቄው የኢትዮ ኤርትራ ጦርነትና እሱ የፈጠረው ችግር እኒ የሚል አጀንዳ ይዘን ገባን። መለስ በዚህ ከሄድ ተጠያቂም ይሆናል እሱ። ጦርነቱ ለምን አላስቀረንም? ለምን አልተከላከልንም? ለምን ዓላማው አላሳካንም? ይሄ ሁሉ ጥያቄዎች ስለሚነሱ ሌላ አጀንዳ ቀረጸ። የቀረጸው አጀንዳ ደግሞ ምንድን ነው የሚለው? ቦናፓርቲዝም የሚል ነው። እንግዲህ የድርጅቱ ችግር የአመራሩ መበስበስ፣ የአመራሩ በስልጣን ለመቆየት ያለው ዝንባሌ፣ እነዚህ ናቸው ችግሮቹ። ሙስናና የአመራሩ በስልጣን ላይ ለመቆየት ስልጣን ርስት ለማድረግ ፍላጎት ነው ችግራችን አለ። እንግዲህ በዚህ ቢጠየቅ ኑሮ እሱ ራሱ ነው ተጠያቂ የሚሆነው። ሌላውን ለመምታት የቀረጸው ነው አጀንዳ። ከዋናው አጀንዳ የኢትዮ ኤርትራ ጦርነት፣ የሉዓላዊነት ጦርነት፣ የዲሞክራሲ ጥያቄ ወጥቶ ሌላ አጀንዳ ቀረጸ። እኛ ደግሞ አይሆንም ይህ አይደለም ብለን ሌላ አጀንዳ ቀረጸ። በዚህ ነበር። አሁንም ያለው ህወሓት አመራሩ በተለይ ጽሕፈት ቤቱ ልክ ያን ያህል ጥያቄው ያለው ለምን ወደ ጦርነት ገባን? ለምንድን ነው ወደ ጦርነት? ሰላም አማራጭ አልነበረም ወይ? ጦርነቱ ስናካሄድስ በሚገባ መርተነዋል ወይ? ተከላክለናል ወይ? ህዝቡን ለምንድን ነው ያላተረፍነው የሚል መሰረታዊ ጥያቄ ተነሳ እና ይሄ ጥያቄ ስለሚነሳበት ይሄን አጀንዳ ማንሳት ያለብንም ብሎ ዘጋው። ቢነሳም ሌላ ጊዜ እናንሳው እንጂ አሁን አናነሳም የሚል ይህን ጽሁፍ አመጣ። ይሄ ጽሁፍ እንዳልኩ ምንድን ነው የሚለው? የመበስበስ አደጋ፣ የአመራሩ የመበስበስ አደጋ ነው የሚለው። ልክ መለስ እንዳስቀምጣት ነው። ምንም ልዩነትም ያለው አይደለም። የወቅታዊ ሁኔታና የአመራሩ የመበስበስ ሁኔታ ግምገማ ነው የሚለው። ልክ ስልቱ ያን ጦርነት አያነሳም። ይሄ የተካሄደው በጣም አውዳሚ ጦርነት፣ እንግዲህ ቁጥሩ ትክክል ላይሆን ይችላል፣ ሊሆን ይችላል እንደሚባለው ግን 1 ሚሊዮን ያህል ሰው ያስፈጀው ጦርነት ሳይታይ ለምን የእኛ ሚና ምን ነበር፣ የህወሓት ሚና ምን ነበር፣ በዚህ የአመራሩ ሚና ምን ነበር በዚህ ጦርነት ብሎ እንዳይነሳ እነዚህን አነሳ። እነዚህን ካነሳ በኋላ ደግሞ target ያደረገው እነ ጌታቸውን ነው። ጎጠኝነት አለ፣ ሙስና አለ፣ ጸረ ዲሞክራሲያዊነት አለ። ይሄ የድርጅቱ ባህሪ ናቸው፣ ውጤቶች ናቸው። እነዚህ የድርጅቱ ባህሪ ቅድም ካነሳሁት መሰረታዊ የድርጅቱ ባህሪ የመጡ እንጂ እነዚህ በራሳቸው ሁሉንም የሚመለከቱ ናቸው። እንዲያውም እዛ ጽሕፈት ቤት ያሉት ይመለከታል። በአብዛኛው የስልጣን ርስት የማድረግ፣ በስልጣን መቆየት ፍላጎት፣ ጸረ ዲሞክራሲያዊነት የሚለው ነገር በይበልጥ እነሱን ይገልጻል። ይህን አምጥተው እነዚያን ለመምታት ሞከሩ። የጦርነቱ ነገር ግን እንዳይነሳ ዘጉት። ጦርነቱ ለምን ተካሄደ ውጤቱ? ምክንያቱም ጦርነቱ በጉባኤውም ቢሆን ካለፈው 13ኛ ጉባኤ እና አሁን በሚፈልጉት 14ኛ ጉባኤ መካከል የተደረገ ነው። ይሄ ነገር እንግዲህ መታየት ያለበት ነው። ትልቅ ትልቅ ምንድን ነው ክስተት ጦርነቱ ትልቅ ክስተትና ትግራይን ይበልጥ ያወደመ ኢትዮጵያንም ጭራሽ ያናጋ ጦርነትን ትተን ይሄን ሳንገመግም ወደዚህ የአመራሩ የመበስበስ አደጋ የሚል ነው ያመጣውና ስልቱ ተመሳሳይ ነው። አያያዙም እንዲያውም የተቀየረ ነገርም የለም። ቃላቶቹ ያን የተቀመጡ ቃላት ተጠቅመው ነው እነዚህን ለማጥቃት እየሞከሩ ነው ያለው። ይሄ እነዚህ ደግሞ ይሄን አውቀውታል። አሁን በተለይ መጨረሻ ላይ አውቀውታል። መምቻ እነዚህን አንድ እምቢ ያለውን የተወሰነ ሪፎርም እናድርግ የሚለውን ለመምታት ካልሆነ በስተቀር ሌላ ፋይዳ እንደሌለው ጽሁፍ አይተው ጉባኤ መካሄድ የለበትም፣ በዚህ አጀንዳ መካሄድ የለብንም። አጀንዳው መጀመሪያ ያን ገምግመን ሀሳብ ይዘን ነው መግባት ያለብን ወደ ጉባኤ እንጂ እንዲሁ በደፈና እንግዲህ የሚሉት ነገር አለ። እነዛ ያሉት ችግራችን የአመራር ችግር ነው ይላሉ። የአመራር አይደለም፣ ጠቅላላ የስርዓት ችግር ነው ያላቸው። ስርዓት መሰረታዊ ባህሪው የድርጅት ነው ጥያቄ። ስለዚህ ስርዓታዊ ችግር፣ ከስርዓት የመነጨ ችግር በግለሰብ ለውጥ፣ በአመራር ለውጥ መፍትሄ አታገኝለትም። እና እነሱ ግን እየፈለጉ ያሉ ስርዓቱ እንደሆነ TPLF ወድቋል፣ ከስሯል። መውደቁ ብቻ ሳይሆን የትግራይን ህዝብ ይዞ ገደል ውስጥ ከቶታል። ስለዚህ ይሄ ነገር መታየት ያለበት ስርዓቱ ያመጣው ችግር እንጂ ይሄ በግለሰቦች በምናምን በአመራሩ ስትራቴጂ ምናምን የሚለው ነገር አይደለም። ስለዚህ ለስርዓታዊ ችግር ግለሰባዊ ወይ አመራር ብለን ለይተን መፍትሄ ማየት የለብንም የሚል ነገርም ይነሳል፣ በሌላ ወገን ማለት ነው። በእነዚህ በጊዜያዊ መንግስት ግን ዋናው ጥያቄያቸው ጦርነቱን ጭምር እንገምግመው፣ እናየው፣ ለምን እዛ ገባ፣ ለምን እንደዚህ ነው፣ ማን ነው ተጠያቂ የሚሆነው? እኔ በእኔ አስተያየት ይሄ በዚህ ጦርነት የፖለቲካ ችግር ብቻ ሳይሆን በወንጀልም የሚያስጠይቅ ጉዳይ ነው። በወንጀልም ጭምር የሚያስጠይቅ ጉዳይ ስለሆነ ይሄ ነገር እንዳይታይ የሸፋፈኑ በዚህ የተነሳ ነው። ጽሁፉም ይህን ነው በቀጥታ የሚያሳየው። በትግርኛ ነው of course።